እንኳን ለ2018 ዓ.ም የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን። ይህ የጣፋጮቹ ልጆች ዩቲዩብ ነው። እንደዚህ አይነት አዝናኝና አስተማሪ ዝግጅት እንዲደርሳችሁ የጣፋጮቹ ልጆች ዩቲዩብን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የዛሬውን የበዓል ዝግጅታችንን በመምራት አብሬያችሁ የምቆየው እኔ ታዳጊ ፊያሜታ ነኝ። መልካም ቆይታ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
በቅድሚያ ራሳችሁን አስተዋውቁ።
እሺ፣ አመሰግናለሁ። እኔ ገነት ጸጋዬ ይባላል። የምማረው ኪዳነ ምሕረት ኮምቦኒ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
ስሜ አልኪያ ጸጋዬ ይባላል። የስምንተኛ ክፍል ተማሪ ነኝ። የምማረውም ሲሲሊያ ነው።
እቡት አዲስ እባላለሁ። የስምንተኛ ክፍል ተማሪ ነኝ። ኪዳነ ምሕረት ኮምቦኒ ትምህርት ቤት ነው የምማረው።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። ስሜ ማክሌት ምትኩ ይባላል። የስምንተኛ ክፍል ተማሪ ነኝ። አቡነ ጎርጎርዮስ ነው የምማረው።
በመጀመሪያ አመሰግናለሁ። ስሜ ቤዛ ጸጌ ይባላል። የምማረው ሲሲሊያ ነው። የስምንተኛ ክፍል ተማሪ ነኝ።
እሺ፣ የመጀመሪያ ጥያቄያችን የሚሆነው በዓል እንዴት እያከበራችሁ ነው?
ከቤተሰብ ጋር በማሳለፍ፣ አበባዮሽ በመጨፈር ደስ በሚል ሁኔታ እያከበርን።
እሺ፣ በዓልን የምናከብረው ከቤተሰብ ጋር የተለያዩ ስራዎችን በማገዝ፣ ሽንኩርት በመክተፍ፣ ቤት በማጽዳት ነው ከቤተሰብ ጋር በማሳለፍ።
በዓልን በአሪፍ ሁኔታ እያሳለፍን ነው። ከጓደኞቼ ጋር አበባዮሽ በመጨፈር።
አበባዮሽ በመጨፈር፣ ወንድሞች ደግሞ አበባ በማዞር ከቤተሰብ ጋር ደስ በሚል ሁኔታ እየበላን እየጠጣን ደስ በሚል ሁኔታ እያሳለፍን ነው።
ዋዜማው እንዴት ነበር?
አዎ፣ ዋዜማው ደስ በሚል ሁኔታ አልፏል። ዋዜማውን አብዛኛውን ጊዜ ብዙ ስራዎችን እየሰራን እና የተለያዩ ነገሮችን እየገዛን ቤትን ለማሸብረቅ ቤታችንን አጽድተናል። ደስ ይላል።
ዋዜማው ደስ በሚል ሁኔታ አልፏል። ከቤተሰቦቻችን ጋር ሆነን ዶሮ በመንቀል፣ ቤት በማጽዳት፣ ሽንኩርት በማማሰል፣ እቃዎችን በመግዛት፣ የተለያዩ ነገሮችን ከቤተሰብ ጋር በማድረግ ደስ በሚል ሁኔታ አሳልፈናል።
የበዓሉ ዋዜማ አሪፍ ነበረ። ቤተሰቦቻችንን እያገዘን አሳልፈናል።
የበዓል ዋዜማው ደስ ይላል። ያው የተለያዩ ስራዎችን እየሰራን አሳልፈናል።
ለአዲስ ዓመት ምን አቀዳችሁ?
ለአዲስ ዓመት ያቀድነው 2017 ባህሪያችን የተበላሸውን፣ ማለት ባህሪያችን ጥሩ ያልሆነውን ነገር በ2018 ስንገባ ለማስተካከል እና ደከም ደከም ያልንበትን ነገር ለማስተካከል አቅደናል።
ለ2018 ያቀድነው አሁን ስምንተኛ ክፍል እንደመሆናችን መጠን፣ ማለት ተፈታኝ እንደመሆናችን መጠን ትምህርታችን ላይ በደንብ ለመጠንከር ነው። ያው አሁን እሷ እንዳለችው አሁን ያለንን ጸባይ፣ በ2017 ያለንን ጸባይ አሻሽለን በ2018 ጥሩ ለማድረግ አስበናል።
2017 ላይ ሳናደርጋቸው የቆጩን ነገሮች 2018 ላይ በማስተካከል እና በትምህርታችን ላይ የደከምንባቸውን፣ ማለት የደከምንባቸውን ትምህርቶች በማስተካከል ውጤታችንን ልናሳልፍ አመቱን አቅደናል።
እኔ ከነሱ የተለየ ሀሳብ የለኝም።
እነሱ እንዳሉት ተመሳሳይ ነው። የተለያዩ የተጓደሉ መጥፎ ባህሪያችንን ለማሻሻል እና በ2017 ደከም ያልንባቸውን ትምህርቶች አጋዥ መጽሐፍቶችን እያነበብን ጠንከር ያለ ውጤት ለማምጣት አቅደናል።
እስቲ ለአዲስ ዓመት ላይ የማትረሱት ገጠመኝ ያላችሁ?
ያው የዛሬ ዓመት ነው እና ለእንቁጣጣሽ ነበረ በሬ ተገዝቶ ሊታረድ ቅርጫ ምናምን ሰው ተሰብስቦ አራጅ መጥቶ በሬው ከታረደ በኋላ አስቸግሮ ቆሞ ግቢ ምናምን ሲዞር ነበረ እና እሱን ገጠመኝ አልረሳውም።
2017 የዛሬ ዓመት ነው። አበባዮሽ ስንጨፍር የሆነ ቤት ገባንና ከጨፈርን በኋላ 200 ብር ሰጥታ 195 ብር መልሰን።
ታናሽ ወንድሜ ዶሮ በጣም ነው እና የሚወደው፣ በግ ምናምን በጣም ስለሚወድ ዶሮዎቹን አብላቸው ሲባል ሳር ያበላው።
2017 ላይ ነበር እና ዶሮ ሊታረድ ትንሽ ደቂቃዎች ነበር የቀሩት እና ዶሮ ያለበት ቤት ሲከፈት ዶሮ
ማለት ሁሌ ለበዓል ለበዓል ዶሮ ማታ 2 ሰዓት ነው የሚታረደው። በዛ ማታ 2 ሰዓት ሊታረድ ስል ውጪ ሽንት ቤት ልገባ።
እሺ፣ ቤተሰብ ማገዝ ላይ እንዴት ናችሁ?
ቤተሰብ ማገዝ ላይ በጣም የተለያዩ አይነት ስራ ነው የምናግዛቸው። ማለት በእኛ አቅም የሚሰሩ ስራዎችን የምናግዘው እና አሪፍ ነው።
ቤተሰብ በማገዝ ላይ አሪፍ ነው። ለእኛ አቅም የሚመጣጠን ስራ ቤተሰቦቻችንን በማገዝ እንሰራለን።
ያው በቻልነው አቅም ቤተሰቦቻችንን እናግዛለን።
ቤተሰቦቻችንን በእኛ አቅም የምንችላቸው፣ ለምሳሌ አብረን ዶሮ መገነጣጠል ለመልመድ፣ ወደ ላይ ስናድግም እንዳይከብደን አሁን ከስር ሆነን ነው ከወላጆቻችን መማር ያለብን። ከእነሱ ጋር ሆነን ዶሮ በመገነጣጠል፣ ቤት በማጽዳት፣ የተለያዩ ነገሮችን አቅማችን በፈቀደው እናደርጋለን።
ያው ለበዓል ብዙ ስራዎች ስለሚኖሩ ቤተሰቦቻችንን ማገዝ ይኖርብናል እና ለበዓል ብዙ ጊዜ እኔ ቤት እንዳጸዳ እናቴ ሙሉ በሙሉ ትተውልኛለች እና ቤት የማጽዳቱን ስራ ለእኔ ነው የምትሰጠኝ።
ዶሮ ሰርታችሁ ታውቃላችሁ?
ከቤተሰብ ጋር በመሆን አብረን ሁሉን ነገር ተባብረን ሰርተን እናውቃለን።
ስንት ብልት አለ?
አራት፣ 12። ዶሮ 12 ብልት አለ።
ዶሮ ሰርተሽ ታውቂያለሽ?
ከቤተሰብ ጋር እሱንም ሽንኩርት በመላጥ፣ በማማሰል፣ አብሮ በመነቃጠል።
ብቻዬን ሳይሆን ከቤተሰብ ጋር ሰርቼ አውቃለሁ።
ዶሮ ከቤተሰብ ጋር ነው የምንሰራው። ማለት እኛ ለብቻችን እንሰራለን ስንል ይከብደናል። ለዛ ከቤተሰብ ጋር ነው የምንሰራው። 12 ብልት።
አንቺስ መክሊት?
ዶሮ ያው 12 ብልት ነው ያለው። 12 ብልት።
24። It makes fun.
እንዳሉት 12 ብልት አለ።
አበባዮሽ ጨፍራችሁ ታውቃላችሁ? እና እዛ ላይ የማትረሱት ገጠመኝ?
አዎ፣ ሁላችንም ጓደኛሞች ስለሆንን በጋራ ነው የምንጨፍረው እና ተመሳሳይ ገጠመኝ አለን። በጣም ደስ የሚል ቤት ነበርና ወደነው ስንገባ ልክ እንደተከፈተ ውሻው ተለቆ ሲያሯሩጠን ነበርና እሱን ገጠመኝ አልረሳም።
ጳጉሜ በስንት ዓመት አንዴ ነው ስድስት የሚሆነው?
በየ4 ዓመት አንዴ።
በየ4 ዓመት አንዴ።
ያው እነሱ እንዳሉት በ4 ዓመት አንዴ። እኔ እንደማውቀው ከሆነ በ4 ዓመት አንዴ።
ጳጉሜ በ4 ዓመት አንዴ ነው።
እስቲ በዓልን ማለት ከእናንተ የአካባቢ ልምድ ተነስታችሁ ልጆች የምትመክሩት ምክር አለ?
አዎ፣ በጣም ብዙ አይነት ገጠመኞች ይኖሩናል። ያው እንደዚህ ያላዩት ልጆች ይኖራሉና ለዛ ልክ ለእነሱ መጀመሪያ የት እንደሚሄዱ ማውራት አለባቸው። የት የት እንደሚሄዱ ማለት ያንን ነገር እንትን እንዳይሉ፣ ልክ በበዓሉ ቀን ካሰቡት ይቆጫቸዋል በሚል ሀሳብ እዛው የዋዜማው ቀን በልምምድ ላይ ያሉ እነዛን ነገሮች ቢያወሩና እንትን ቢሉ አሪፍ ይመስለኛል።
ማስተላለፍ የምፈልገው ያው በዓሉን ስንጨፍር በዓሉን ለማስታወስ እንደሆነ ያው እሷ እንዳለችው ከመሄዳችን በፊት ሩቅ ቦታ ሄደን ሌላ ነገር እንዳንል አውርተን መውጣት እንዳለብን።
ያው ለልጆች ማስተላለፍ የምፈልገው መልዕክት በዓልን ቤተሰቦቻቸውን እያገዙ በቻሉት አቅም ለማሳለፍ እንዲሞክሩ ነው።
ለልጆች የማስተላልፈው መልእክት መጀመሪያ ከጓደኞቻቸው ጋር፣ አሁን ብዙ ብዙ ልጆች ነው አበባዮሽ የሚጨፍሩትም የሚዘምሩትም፣ በዓለማዊም በመንፈሳዊ ነው የሚጨፍሩትም የሚዘምሩትም። ከጨፈሩ ከዘመሩ በሰንበት ትምህርት ቤት፣ ከጨፈሩ በሰፈር ነው። በጣም ትንንሽ ህጻናቶች ከጨፈሩ ከሰፈር ባይወጡ።
የምመክረው ነገር በዓልን እንደመሆኑ መጠን ቤተሰብን እያገዙ ከቤተሰብም ብዙ ተሞክሮ እየወሰዱ የተለያዩ ስራዎችን ልምድ እየቀሰሙ እንዲያሳልፉ።
እሺ፣ በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ?
ለቤተሰቦቼ እና ለመላው የኢትዮጵያ ሕዝቦች እንኳን ለ2018 በዓል በሰላም አደረሳችሁ።
እንኳን አደረሳችሁ ማለት የሚፈልገው ሰው መጀመሪያ ቤተሰቦችን እንኳን አደረሳችሁ ለማለት እፈልጋለሁ። ሲቀጥል ደግሞ ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለ2018 በሰላም በጤናና በደስታ አደረሳችሁ።
እንኳን አደረሳችሁ ማለት የምፈልገው ቤተሰቦቼን፣ ጓደኞቼን እንዲሁም ለመላው ኢትዮጵያ ሕዝብ በሙሉ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ።
መጀመሪያ ላይ ቤተሰቦቼ እንኳን አደረሳችሁ እና በመቀጠል ደግሞ ለኢትዮጵያ ሕዝብ እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ።
እንኳን አደረሳችሁ ማለት የምፈልገው ቤተሰቦቼን እና የመላው የኢትዮጵያን ሕዝብ እንኳን ለ2018 የዘመን መለወጫ በዓል እንኳን አደረሳችሁ።
ጣፋጮቹ ልጆች የዩቲዩብ ቻናል ለዛሬ ያደረግነው ቆይታ ይህንን ይመስላል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ።
መልካም በዓል። ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ለምለም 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 ለምለም
እማማ አሉ ብለን አባባ አሉ ብለን አበባ የሾይ አበባ የሾይ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ አደይ የብር ሙዳዬ ኮለል በይ
አደይ የብር ሙዳይ ኮለል በይ
እቲ አበባሽ እቲ አበባዬ
አይ እቲ አበባዬ
እቲ አበባይ ስትለኝ ከርማ
አይ እቲ አበባዬ
ጥላኝ ሄደች ባምሌ ጨለማ
አይ እቲ አበባዬ እቲ አበባዬ እቲ አበባዬ ለምለም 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 ለምለም
አይ አይ የመስቀል ለታ በደመራው ንፍሮ ቀቅዬ ብላው ብለው ጉልቻ አንስቶ ጎኔን አለው ከጎኔን ጎኔ ኩላሊቴን እናቴን ጥራት መድኃኒቴን እሷን ካጣቻት መቀነቷን አደይ የብር ሙዳዬ ኮለል በይ
አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳዬ ኮለል በይ
አደይ የብር ሙዳይ ኮለል በይ
እውዬ
እዋውዬ አሽከር ተዋውዬ ቤቶች አሉ ብዬ ገባው ሰተት ብዬ
እውዬ እዋውዬ አሽከር ተዋውዬ ቤቶች አሉ ብዬ ገባው ሰተት ብዬ
እውዬ እዋውዬ አሽከር ተዋውዬ ጌቶች አሉ ብዬ ገባው ሰተት ብዬ
ዶሮ ዶሮ
ይሸታል ዶሮ ዶሮ የማምዬ ጓሮ
ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ ደጅ ከብረው ይቆዩን ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን ከብረው ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው
30 ጥጆች አስረው ከብረው ይቆዩን ከብረው።